ሰላም ጤና ይስጥልኝ። በጌታ የተወደዳችሁ አድማጭ ተመልካቾቻችን እንደምን አላችሁ? የጌታ ጸጋና ሰላም ይብዛላችሁ። ዛሬ እንደተለመደው ሁልጊዜ በዚህ ሰዓት የምናጠናውን የመጽሐፍ ቅዱስ ጥናታችንን ይዘን ወደ እናንተ መጥተናል። በዚህኛው quarter የዘጸአትን መጽሐፍ እያጠናን እንገኛለን። ዘጸአት እስራኤላውያን በባርነት ከነበሩበት ከግብፅ ምድር ወጥተው እግዚአብሔር ወዳዘጋጀላቸው ወደ ከነዓን ምድር ያደረጉትን ጉዞ የሚተርክ የመጽሐፍ ቅዱሳችን ክፍል ነው። 11ኛ ምዕራፍ ላይ ወይም 11ኛ ክፍል ላይ ደርሰናል። በምዕራፍ ደግሞ ካየን ምዕራፍ 32 ጋር ተጠግተናል። Almost እየጨረስን ነው። በጣም ጥቂት ይቀረናል። ባለፈው ሳምንት ምዕራፍ 10ን ተምረን፣ ትምህርት 10ን ተምረን ነበረ። የተለያየ ነው። ትምህርት 10 ላይ እስራኤላውያን እግዚአብሔር በሙሴ በኩል የላከላቸውን የቃል ኪዳኑን መልእክት ሲናገራቸው ህዝቡም በአንድ ድምፅ ሆነው ምን ሆኑ ነው የሚለው? ተስማምተዋል። አንተ ያልከንን በሙሉ እናደርጋለን ብለው ተስማምተው ነበረ። ዛሬ የምንመለከተው ግን ትንሽ ለየት ይላል። ይህንን ክፍል ከኔ ጋር ከእናንተ ጋር ለመማር በዚህ በስቱዲዮ ተገኝተው የሚያገለግሉ የገርጂ ሰባተኛ ቀን አድቬንቲስት ቤተክርስቲያን አባላቶች አሉ። ባለፈው ሳምንትም ያለፉትንም ትምህርቶች አብረውኝ ያገለገሉ ወንድሞች እንዲሁም አባታችን ጋሽ ሳሙኤል በመካከላችን አሉ። እነሱን በማስተዋወቅ ጸሎት በማድረግ የዛሬን ትምህርት አብረን እንከታተላለን። ወንድም ደጀኔ ገብሬ እንዲሁም ጋሽ ሳሙኤል ጥሞሮ እንዲሁም ደግሞ ዶክተር እንደሻው ሀብቴ ከገርጂ ሰባተኛ ቀን አድቬንቲስት ቤተክርስቲያን ይህንን የዛሬውን ትምህርት ተሰናድተን ወደ እናንተ መጥተናል። እንደተለመደው የመታሰቢያ ወይም የመግቢያውን ጥቅስ ላንብና ከዛ በኋላ ጸሎት በማድረግ የዕለቱን ፕሮግራም አብረናችሁ እናጠናለን። የዛሬው ዘጸአት ምዕራፍ 32 ላይ እንደደረስን ነግሬያችኋለሁ። ዘጸአት ምዕራፍ 32፣ 31 እና 32 እንደዚህ ይላል የመታሰቢያ ጥቅሳችን። ሙሴም ወደ እግዚአብሔር ተመልሶ ወዮ እኒህ ሕዝብ ታላቅ ኃጢአት ሰርተዋል፣ ለራሳቸውም የወርቅ አማልክት አድርገዋል። አሁን ይህንን ኃጢአታቸውን ይቅር በላቸው፣ ያለዚያ ግን ከጻፍከው መጽሐፍ እባክህ ደምስሰኝ አለ። ጠንከር ያለ ንግግር ነው። ወደ ፕሮግራማችን ጠልቀን ከመግባታችን በፊት ከአቶ ሳሙኤል ጥሞሮ ጋር ጸሎት እናደርግና ፕሮግራማችንን እንቀጥላለን።
እንጸልያለን። ክብርና ምስጋና ለዘላለም የሚገባ አባታችን አምላካችን ለዚህ ሰዓት እናመሰግናለን። አባት ሆይ ቃልህን እንድታጠና ይህም መልካም ጊዜ ስለሰጠህን፣ ጤና ስለሰጠህን፣ ማስተዋልን ስለሰጠህን እናመሰግንሃለን። የዛሬውን ትምህርት ስናጠና አንተ አብረህን ሁን። ለሕዝብ መተላለፍ የሚገባውን መልእክት ማስተላለፍ እንድንችል አንተ ተናገረን። አባት ሆይ አንተ የይቅርታ አምላክ ነህ። ጥንት ለእስራኤላውያን ለሰሩት ክፋት ሁሉ ይቅር እንዳልክ የእኛንም ኃጢአት ይቅር በለን። አባት ሆይ ሙሴ ለእነሱ እንዳማለደ ሁሉ ጌታችን ኢየሱስ ክርስቶስ አማላጃችን ስለኛ ኃጢአትም እንደሚያማልድ እናምናለንና አባት ሆይ በዚህ ሰዓት በመካከላችን ተገኝ፣ አትለየን። በልጅህ በኢየሱስ ስም አሜን።
አሜን። ጌታ ይባርኮት ጋሽ ሳሙኤል። እንግዲህ እስራኤላውያን ባለፈው ተምረን ያለፍንበት ክፍል ላይ የነበረው ስሜት ከፍተኛ ነው። ሙሴ ከእግዚአብሔር ጋር ተገናኘ። የእግዚአብሔርን የቃል ኪዳን መልእክት ይዞ መጣ። ህዝቡም በአንድ ድምፅ እግዚአብሔር ካለው አንዳች ሳይቀር ሁሉን ለማድረግ ተስማሙ። ሰው ከዛ በኋላ የመጽሐፉ ላይ በደም የተረጨበት ስርዓት፣ የተለያዩ ስርዓቶች ተደረጉ። እንግዲህ የምንጠብቀው ይህ በአንድ ድምፅ የተስማማ ህዝብ እንደ እግዚአብሔር ቃል ቃል ኪዳኑን አክብሮ የሚቀረውን የመጨረሻ የጉዞ ሂደት መቀጠል። ዛሬ ግን የምንመለከተው እንደዛ ያለ አይመስልም። እንደው ህዝቡ ምን ላይ ነበር የሚለውን ከመጽሐፍ ቅዱሳችን ዘጸአት ምዕራፍ 32 የመጀመሪያዎቹን ቁጥሮች ካነበብኩ በኋላ ጥያቄ ማቅረብ እፈልጋለሁ። ህዝቡም ሙሴ ከተራራ ላይ ሳይወርድ ብዙ እንደቆየ ባዩ ጊዜ ወደ አሮን ተሰብስበው ናና በፊታችን የሚሄዱ አማልክት ስራልን፣ ያ ከግብፅ ያመጣን ሙሴ ምን እንዳገኘው አናውቅም አሉ። አሮንም የሚስቶቻችሁን የወንድና የሴት ልጆቻችሁን የጆሮ ወርቅ አውልቃችሁ ወደ እኔ አምጡ ብሎ መለሰላቸው። ሕዝቡ ሁሉ የጆሮ ወርቃቸውን አውልቀው ወደ አሮን አመጡ። እርሱም የሰጡትን ወስዶ በመሳሪያ በመቅረጽ በጥጃ ምስል ጣዖት አድርጎ ሰራው። ከዚያም እነሱ እስራኤል ሆይ ከግብፅ ያወጣ አማልክት እነዚህ ናቸው አሉ። አሮንም ይህንን ባየ ጊዜ በወርቅ ጥጃው ፊት ለፊት መሰዊያ ሰርቶ ነገ ለእግዚአብሔር በዓል ይሆናል ብሎ አወጀ። በማግስቱ ሕዝቡ በማለዳ ተነስተው የሚቃጠል መስዋዕት ሰው፣ የህብረት መስዋዕት አቀረቡ። ከዚያ በኋላ ይበሉና ይጠጡ ዘንድ ተቀመጡ፣ ሊዘፍኑም ተነሱ ይላል። በእነዚህ ሐሳቦች ላይ ነው ዛሬ ዋና መሰረታዊ ሐሳቦች አድርገን ውይይት የምናደርገው። እንደው ከእግዚአብሔር ጋር ቃል ኪዳን የገባ በአንድ ድምፅ እግዚአብሔርን በመካከላቸው ልዩነት እንኳን አልነበር። እንደው ምን ቢያገኛቸው ነው? እንደው ምን ቢገጥማቸው ነው? በጣም የሚያስደንቅ ታሪክ ነው። እንደው ለዳኝነት ብንቀመጥ ቶሎ ፍርድ እንድንሰጥ የሚያደርግ ነው አይደል? እንደው ወንድም ደጀኔ፣ እንደው ይህ ህዝብ ባህር የተሻገረ አይመስልም። ከአለት ምንጭ ፈልቆ ውሃ የጠጣም አይመስልም። እንደው እኔ ባለፉት ትምህርቶች እኔን personally እንደዚህ ጊዜ ስለ እስራኤላውያን ታሪክ በደንብ ያየሁበት ጊዜም የለም። በዚህ አጋጣሚ እግዚአብሔርን ማመስገን እፈልጋለሁ። እንደው ያ ሁሉ ነገር የገጠመው ህዝብ እንደው ምን አገኘው?
ጌታ ይባርክ። እውነት ለመናገር በዚህ ሰንበት ትምህርት እግዚአብሔር በተለየ ሁኔታ እኔንም በጣም እያስተማረኝ ነው። ብዙዎቻችንም እየተማርን ነው ብዬ አስባለሁ። የእስራኤል ሕዝብ በጣም አስገራሚ ሕዝብ ነው። ወደኛ በኋላ እንመለሳለን። ግን በእውነት በጣም አስገራሚ ሕዝብ ነው። የሰው ልጅ በዚህን ያክል ፍጥነት አንዳንዴ ምናልባት መጽሐፍ ቅዱስ ሲጻፍ ረዥም ዘመን ስለሚወስድ እንደው በዛ መሀል ብዙ ዓመት ወስዶባቸው ነው ወይ 2 ዓመት 3 ዓመት ያክል gap ፈጥሮ ነው ወይ ብለህ ልታስብ ትችላለህ። ግን 40 ቀን ውስጥ የእግዚአብሔርን ታምር የእግዚአብሔርን ቃል ኪዳን በዚህ ፍጥነት መርሳት በጣም እንቆቅልሽ ነው። ያው እኔ ፈራጅ አይደለሁም፣ መፍረድ እኔም ደካማ ኃጢአተኛ ነኝ። ግን እነዚህ ሰዎች ከግብፅ ጀምሮ እግዚአብሔር እንዴት እንዳወጣቸው በአይናቸው እያዩ የመጡ ሰዎች ናቸው። የእግዚአብሔርን ታምራት በአይናቸው የእግዚአብሔርን መገኘት እያዩ የመጡ ድንቅ የሆነ አመራር እየተመሩ የመጡ በጣም የሚገርም እድል ያገኙ ህዝቦች ናቸው። እና በጣም ከሚገርሙኝ ታምራቶች ግብፅ ላይ 3 ቀን ጨለማ ሆኖ
ዘጠነኛው መቅሰፍት
እነሱ ጋር ብርሃን ነበር። እንግዲህ 3 ተከታታይ ቀን ቀን የለ ማታ የለ ምን የለ በቃ ጨለማ ነው።
ጌሳም በሚባል የእስራኤል መንደር
እና አንዳቸው ከአንዳቸው ጋር መታየት አይችሉም ይላል። ግብፃውያን በጣም ከፍተኛ ፍርሃት ውስጥ ነበሩ። ግን ግብፃውያን በብርሃን ውስጥ ነበሩ። የተለየ ህዝብ ነበሩ እና ምን ያላሳያቸው ነገር አለ? እግዚአብሔር ምን ያላደረገና ከአለት ከድንጋይ መች ዝናብ ውሃ እንዴት ይወጣል? ከአለት ላይ ያፈለቀላቸው፣ ባህርን እንደ ግንድ ያቆመላቸው እና እግዚአብሔር በጣም ልዩ በሆነ አመራር እየመራቸው መጥተው እዚህ ደርሰው እንግዲህ ተሰብስበው መጡ። ወደ አሮን ተሰብስበው መጡ ይላልና እንዴት ሊሰበሰቡ ቻሉ ብለን ስጠይቅ በቃ እዛ ማህበረሰብ ውስጥ አሕዛብ ውስጥ ያዩት ፌሽታ አለ። በአማልክት ውስጥ እየተደረገ ያለ ደስታ፣ እርኩሰት፣ ዘፈን፣ ጭፈራ፣ ሴሰኝነቱ ምኑ አለ እና ይመስለኛል ከዛ ያንን ያጡ በቃ ወደዛ ለመቀላቀል ልባቸው እጅግ ስለፈለገ አሮን ፊት መጥቶ እንግዲህ ያው ስለ አሮንም ቀጥሎ እናወራለን። ግን ለመዝሙረ ዳዊት ምዕራፍ 106 ላይም በፍጥነት ረሱ ይላል እግዚአብሔር ያደረገላቸው። ከዚህ በፊት
ላንብበው ጥቅሱን መዝሙረ ዳዊት አንተ ያልከው ቁጥር 13 ነው። እኔ ከ7 ጀምሮ ላንብበው። መዝሙረኛው ዳዊት ከብዙ ጊዜ በኋላ በቃ በዘመናት ሁሉ የነበረው የእስራኤል ሕዝብ ከእግዚአብሔር ጋር የነበረውን ቁርኝነት እየረሳ በነበረበት ጊዜ በሱም ዘመን ወደኋላ ተነስቶ quote ያደረገው ይህንንም point ጠቅሶ ነው። እና እንደዚህ ይላል መዝሙር 106 ቁጥር 7 ጀምሮ፣ አባቶቻችን በግብፅ ሳሉ ታምራትህን አላስተዋሉ፣ የምህረትንም ብዛት አላሰቡ። በባህሩ አጠገብ ገና ቀይ ባህር አጠገብ አመጹብህ። እርሱ ግን የኃይሉን ታላቅነት ለማሳወቅ ስለ ስሙ አዳናቸው። ቀይ ባህርን ገሰጸ፣ እርሱም ደረቀ። በምድረ በዳ እንደሚታለፍ በጥልቅ ውሃ መካከል መራቸው። ከባላገራቸው እጅ አዳናቸው፣ ከጠላትም እጅ ታደጋቸው። ባላንጦቻቸውም ውሃ ዋጣቸው፣ ከእነርሱ አንድ አልተረፈም። ከዚህ በኋላ የተስፋ ቃል አመኑ፣ በዝማሬም አመሰገኑ። የሆነ ሰዓት ረሱ፣ የሆነ ድንቅ ሲደረግ አሁን ደግሞ አመሰገኑ። አሁን ቁጥር 13 ነገር ግን ይላል ደግሞ ምን አለ በዚህ ቢያበቃ፣ ነገር ግን ያደረገውን ወዲያው ረሱ፣ በምክሩ ለመሄድ አልታገሱም ይላል።
እና ምክንያት እኔ ምክንያት ይሄ ነው ምክንያታቸውን ለማለት በሚከብድ ሁኔታ በቃ እንደዚህ ስለሆኑ ነው፣ እግዚአብሔር ስለተዋቸው ነው፣ እኔ ያክል ረጅም ጊዜ ስለቆዩ ነው ብለን ምክንያት ለመዘርዘር ራሱ የማንችልበት ሁኔታ ነው። ወደ ኃጢአት የተመለሱበት ለዛውም አስከፊ እግዚአብሔር የማይወደው የጣዖት አምልኮ ለማድረግ የወሰኑበትና የፈለጉበት ፍላጎት ምክንያት አልባ ነው ለእኔ። ምንም ከዚህ በፊት ሲያንጎራጉሩ ሲያጉረመርሙ እንሰማለን። በቃ በረሃ ላይ ልጥለን ነው፣ ውሃ ጠማን፣ ምግብ አጣን ምናምን ስሉ እንሰማለን። አሁን ሙሴ ቀረብን ነው እና አንደኛ ሙሴን እንደ አማልክትም ነው ያዩት። እግዚአብሔር ሲመራቸው የነበረውን ሙሴን ያስነሳላቸውን እግዚአብሔር ረስተው
ከግብፅ ያወጣን ያ ሙሴ እኮ ነው።
ያ ሙሴ ወጣ። ስለዚህ ሌላ አምላክ ስራውልን ነው። ያኛው ሙሴ አምላክ ሄዷል፣ ሌላ አምላክ ስራ፣ ያ እግዚአብሔር ረስተውታል። Physically የሚያዩትም ሙሴን ነው እያስታወሱ ያሉት እና እንደ አማልክት ነው ያዩት። ግን ይሄ ነው የሚባል ምክንያት በቃ አይ እንደዚህ ስለሆኑ ነው እንደው እኛም ምናምን ልንል እንችላለን። ግን ፍጥነቱ በጣም ለእኔ በቃ ከባድ።
ትንሽ ተቸግረሃል። የእስራኤል እንደው የተቸገርከው ይገባኛል። እንደው ምን ምክንያት ቢኖራቸው ነው ብሎ መጠየቅ በራሱ ምክንያት ለመዘርዘር ያስቸግራል። የሚጨምር ሀሳብ አለ ጋሽ ሳሙኤል?
አዎ፣ አንዳንድ ጊዜ አንድ ነገር በተደጋጋሚ በነፃ ምንም አይነት ጥረት ሳናደርግ for granted ያልከው ቃል አዎ ይገልጸዋል። በነፃ ሲሰጥ እንትን አይመስለንም፣ ዋጋ ያለው አይመስለንም፣ ዋጋ ያለው አይመስለንም። እነዚህ እስራኤላውያን ግብፅ ሀገር ውስጥ ለረዥም ጊዜ ከመኖራቸው የተነሳ ከ400 ዓመት በላይ ከመኖራቸው የተነሳ የአምላክን ነገር ብዙ የዘነጉት ነገር አለ። ብዙ ያዩት የአማልክት ነገር አለ። ብዙ ልምምድ አለ። ስለዚህ ልምምዱ ያ ትዝ ብሏቸው ነው ይሄ የሚደረገውንም ነገር እንደ ቀላል ምንም ሳይለፉ እየሆነ ያለ ነገር ነውና for granted ቅድም እንዳልከው ስለተቀበሉት ነው እና ጠንካራ
በቃ መሸ ነጋ፣ ዛሬም ይመሻል ነገም ይነካል። ግን እንደው በዛ ምሽት ውስጥ እንደው ሌሊቱ የረዘመባቸው የጨለመባቸው ሌሊቱ የመከራ ምሽት የሆነባቸው ሰዎች የብርሃኑን ወገግታ ሲያዩ ምን አይነት ስሜት ይሰማቸዋል? ኦክሲጂን አጥሮት አሁን የምንተነፍሰው የነፃ አየር እንደው ማን ነው አስታውሶ ምግብ ሲቀርብ እንደው እንደ ልማድም ቢሆን ስለሰጠኸኝ አመሰግናለሁ እንላለን አይደል? እንደው ኦክሲጂንና ነፃ ውሃ ወይም whatever እንደው ለውሃ ጸልዮ ሲጠጣ የማየው በጣም ጥቂት ሰው ነው። እንደው እነዚህ ነገሮች አንዳንድ ጊዜ ሆስፒታል ውስጥ በነፃ የሚሰጠውን ኦክሲጂን በገንዘብ ከፍሎ የሚተነፍሰው ሰው ነው የአየርን ዋጋ የሚያውቀው። ግን እኛ ሁልጊዜ ስለምናገኘው አንዳንድ ጊዜ ቀሎ የምናገኛቸው ነገሮች ሁልጊዜ ቀላል አይደሉም። እግዚአብሔር ይህን ሕዝብ በቃ ተንከባክቦ በመዳፉ ይዞ ታላላቅ ነገሮችን አሻግሮ ሲያወጣ እንደው በነፃ እንደው በቃ ስለወደደ እንደው የተለዩ ሕዝቦች ስለሆኑ አድርጎ በነፃ የሰጣቸው ያለምንም ዋጋ ያልተከፈሉ ነገሮች እንደሆኑ አስበው ሊሆን ይችላል። ይሄ በአይናቸው የተጋረደ ይመስለኛል። ዶክተር የምጨምረው አለ ጥቂት ነገር እዚህ ላይ?
ያ ምናልባት የዛሬውም ውይይታችን በዛ ዙሪያ ነው የሚሆነው። ማለት የሰዎችን የእግዚአብሔርን ደግነት፣ እግዚአብሔርን ለሰው ልጆች ያለውን የፍቅር ጥልቀት የሚረሱበትን ፍጥነትና እግዚአብሔር ደግሞ እነዚህን ሰዎች ለመቀበል የሚያሳየውን የእጀ ሰፊነቱን የምህረት ትልቅነቱን ነው ዛሬም ውይይት የሚያሳየን። ፍጥነታቸው በጣም ይገርማል። ግን የነሱ ፍጥነት ቶሎ የመመለስ ወደኋላ የመሄድ ፍላጎት ብቻ ሳይሆን የእግዚአብሔርንም የፍቅር ጥልቀት የምናይበት የውይይት ጊዜ ነው የሚሆነው የዛሬ ውይይታችን።
Thank you። መግቢያ ሀሳባችን ይሄ ነው ወገኖች። እኛን እንድናይ ግን እፈልጋለሁ። ብዙ ጊዜ ምናልባት እነዚህ ንግግሮች ስንናገር እንደው ይህ ህዝብ ያለ ምክንያት እንዴት ብለን ጥያቄ ልናነሳ እንችላለን። ወደኛ ግን እያስተዋልን ወደኛም እየተመለከትን ብዙ የተደረገልን ህዝቦች ነን። ብዙ የተደረገልን እስከ ልጁ የክርስቶስ ኢየሱስ አይደል የመስቀል ስራ ዋጋ የተከፈለልን so how እንዴት ነው ያለነው? እንዴት ነው ያለነው? እኛስ በእርግጥ የምንረሳበት ጊዜ የለም። በእርግጥ ይሄንን ሀሳብ በሚቀጥሉት ሀሳቦች ውስጥ ገብተን እንመለከታለን። ስለዚህ የእግዚአብሔርን የጸጋ ጥልቀትና እንደውም ጳውሎስ ይናገራል አይደል ኃጢአት በበዛው ልክ ጸጋው ደግሞ። ስለዚህ እግዚአብሔር ህዝቡ የፈለገ ኃጢአታቸውን ደጋግሞ ቢሰሩ የእግዚአብሔር የጸጋውን ወይም የምሕረቱን ባለጠግነት የምንመለከትበት ትልቅ ምዕራፍ ነው። አሁን ህዝቡን እንደዚህ ብለናል። ወደ አሮን ደግሞ እንምጣ። የመጡት ወደ ማን ነው? እንደው ይሄ አሮን ትንሽ ወደኋላ ሄደን እንድንመለከት እፈልጋለሁ ዶክተር። አሮን ሙሴ በምድረ በዳ በነበረበት ጊዜ በሚዲያ ምድር እግዚአብሔር ሙሴን ለትልቅ አገልግሎት ሲሾመው ሙሴ ምን ነበር ያለው? እኔ አልችልም። አልችልም ካላቸው ነጥቦች ውስጥ አንዱ እንደ ምክንያት የቀረበው ምን ነበር? አንደበቴ መናገር። ስለዚህ የሚናገር አይደል አሮንን ሾመለት። አሮን ለሙሴ ደካማ ነገር ጉድለቱን መሸፈኛ የሆነ የመጣ ሰው ነው። ከዛም በኋላ ምናልባት አንተ ታነሳዋለህ። አሮን በእያንዳንዱ ክስተት ውስጥ ነበር። ጥቂት እንደውም እንድታስታውሰን እድሉን እሰጥሃለሁ። በሉ ጉቶቻዎቻችሁን አይደል ከግብፅ ምድር እነዚህ ጉቶቻዎች የወጡት ለትልቅ ዓላማ ነበር አይደል? በአንገታቸው ያደረጉት ሐብል አይደል? በጆሮቻቸው ያስቀመጡት ምናልባትም ደግሞ በየእቃዎቻቸው ይዘው በየድንኳኖቻቸው ደብቀው የሚያስቀምጡት ለትልቅ ዓላማ እግዚአብሔር ያልተከፈለ የረጅም ዘመናት ደሞዛቸውን በዛ መልኩ ይዞ እንዲወጡ ያደረገ በኋላም ለቤተ መቅደስ አገልግሎት የሚውል ትልቅ የእግዚአብሔር መሳሪያ ነበር። አምጡ አለና ጥጃ ሰራላቸው። እንደው ለአሮን እንዴት ቀለለው? አሮንም እዚህ ነገር ውስጥ እንደው ምን አይነት አመራር ነው የተከተለው? ሙሴ ባልነበረበት ወቅት የሚጠበቅበት ምን ነበር? ይሄን እንድናነሳ ፈልጌ ነው። ከህዝቡ ወደ አሮን እንምጣ እስቲ።
ያ እንግዲህ የአሮንን ውሳኔ ስናይ ልክ እንደ ህዝቡ ሁሉ በጣም የሚያስገርም ነው። እንግዲህ አሮን ማን ነው? ምናልባት እንግዲህ አሮንን በደንብ ማየት መረዳት በጣም አስፈላጊ ይመስለኛል። አሮን እግዚአብሔር እስራኤላውያንን ከግብፅ ባርነት ለማውጣት ሙሴ በጣም ባንገራገረበት ጊዜ እንደ አንድ ጉድለት የሚሞላ እግዚአብሔርን የሚረዳ በእግዚአብሔር የሚታመን ሰው ተብሎ ለሙሴ እንደ አጋዥ የቀረበ በጣም ትልቅ አገልጋይ ነው፣ ከሌዊ ወገን የሆነ። እና by the way ያንን እግዚአብሔር ተአምር ያደረገበትን በትር እንኳን ስንጠራ የአሮን በትር ነው የምንለው፣ even የሙሴ በትር አይደለም የምንለው።
በንጉስ ፈርዖን
እና አሮን ነበር ያንን በትር የያዘው እና እነዛ ተአምራቶች ሁሉ ሲደረጉ ከሙሴ ጋር ሆኖ በፈርዖን ፊት የሚቀርብ፣ ያ ብቻ አይደለም። Even ትዝ ይላችሁ እንደሆነ ወደ 74 እንደዚህ ሰዎች ወደ እግዚአብሔር ሽማግሌዎቹ ወደ እግዚአብሔር ወደሚገኝበት ተራራ ሲወጡ ከነበሩ ሰዎች እንግዲህ
ባለፈው የተማርነው ትምህርት ላይ ቃል ኪዳኑ በተደረገ ጊዜ celebration ነበር። በቃ ህዝቡም በታላቅ ድምፅ እግዚአብሔርን በአንድ ድምፅ ቃል ኪዳኑን ለመፈጸም ቃል ሲገባ የዛ celebration ወይም የዛ ድግስ እግዚአብሔር በተራራ አዘጋጅቶ ሽማግሌዎችን ይዞ እንዲወጣ ሙሴ ሲያዝ አሮንም አንዱ member ነበር።
አብሮም በልቷል፣
አብሮም ተመግቧል። ከእግዚአብሔር እጆች ተመግቧል።
እና በዛ ደረጃ ለእግዚአብሔር በጣም ቅርብ የሆነ ሰው፣ እግዚአብሔርን በተለየ መልኩ የቀረበ፣ ተአምራቱንም በደንብ ያየ፣ እንግዲህ ማለት ህዝቡ ካየው በተለየ መልኩ እግዚአብሔርን experience ያደረገ፣ ያየው፣ የቀረበ ሰው ነበርና ሙሴ ወደ እግዚአብሔር፣ እግዚአብሔር ጠርቶት ለ40 ቀን ለ40 ሌሊት እግዚአብሔር ሕጉንም ሊሰጠው ሌሎች ነገሮችንም ሊሰጠው በዛ በቆየ ጊዜ ህዝቡ ጥያቄ ያነሱ። ቅድም እንዳነበብከው ዘጸአት ምዕራፍ 32 ከ1 እስከ 6 ላይ እና ሙሴ ቆየብን። ይሄ ነገር አንድም እንትንንም ይገልጻል። By the way ልምምዳቸው ማለት ሙሴና እግዚአብሔርን ለያይቶ ማየት የተቸገሩም ይመስላል። Like ሙሴ ቆየብን then ማለት አምላክም የለም አይነት ነገር፣ በግብፅም የቆዩ ሰዎች ናቸው እነዚህ። By the way አንዳንድ ጊዜ ያው ወደ ቤተክርስቲያን ስንመጣ ይዘናቸው እንመጣቸው ብዙ ልምምዶች አሉ። ባለፈውም ስንላቸው የነበሩ ማለት እግዚአብሔር ገና ሰርቶን አልጨረሰም፣ እየተሰራና እና አሮንም በዛ ውስጥ እንዳለ ነው የምታየው። እና ሙሴ ጠፋ፣ ስለዚህ at least የምናመልከው እንትን ያስፈልገናል ብለው በሙሴ በአሮን ፊት ጥያቄ ያቀረቡ። አሮንም ብዙ እንግዲህ ከእንትኑ ስናየው ብዙ አላንገራገርም። በእርግጥ ጫና የደረሰበት ሊሆን ይችላል። ግን አብዛኛዎቹ በቃ የምናመልከው ከግብፅ ያወጡን አምላክ ብለን ምንድነው ህይወታችንን መገዛታችንን የምንሰጣቸው እንትኖች ያስፈልገናል ብለው push አደረጉ። አሮንም ብዙ የተከራከረ አይመስልም። በሉ እንትናችሁን አምጡ አለ። ከዚያ በኋላ የሚገርም ጥጃ ለአምልኮ እንዲሆን ሰራላቸው እና ይሄ በእርግጥ ከአሮን የሚጠበቅ አልነበረም። ከአሮን እንደዚህ ያደርጋል ብሎ ለማሰብ ማለት እንዴት ነው? አንዳንድ ጊዜ አንዳንድ ሰው በጣም ጫፍ ላይ እንሰቅለውና ታች ስናየው እንዴት ብሎ ነው ከዛ ወደዚህ የወረደው ብለን የምናስበው አይነት ሰው ነው የሆነው። እና አሮን completely እግዚአብሔርን አምላክነት እሱም ተባብሮ በእነሱ ፊት ክህደት፣ እንግዲህ ሰንበት ትምህርታችንም እንደዛ ነው የሚለው፣ ክህደትና ምልጃ ጸሎት ነው የሚለው እና ወደ ክህደት ነው የገባው አብሯቸው። ስለዚህ ጥጃውን ሰራላቸው የሚያመልኩትን። ከዛ በኋላ እንግዲህ ጥጃውን የሰራው አብሮ አላመለክም ማለት አይቻልም። አብሮ ከግብፅ ያወጡን አማልክቶች እንትን ያደረጉ እነዚህ ናቸው ብሎ አሮን ለዚህ ህዝብ ተገዛ። እኔ ሁለት ነገሮችን እዚህ ውስጥ ያለው፣ አንደኛ ማንን ነው ምሳሌ የምናደርገው? አይኖቻችን ወደ ማን ነው የሚያዩት? ማለት ሙሴም እኮ የተሳሳተበት ጊዜ አለ። አሮንም በዚህ ደረጃ በጣም ወደ ታች የወረደበት ጊዜ አለ እና አንደኛ ማንን ነው አምላክ ብለን የምናየው? ለማን ነው የምንገዛው? አንዳንድ ጊዜ አንዳንድ ሰዎችን የጣዖት ያህል የምናይበት እንትን አለ። ግን ሰው ስጋ ለባሽ መሆኑን መርሳት የለብንም። ሰው ሊወድቅ ይችላል። የትኛውም ያህል ከፍ ብሎ ቢቀመጥም ሰው ወደ ታች ሊወርድ እንደሚችል ማስተዋል መቻል አለብን። ከአሮን ሕይወት የምናየው አንዱ እንትን ያ ነው። ሁለተኛ ከዚህ በፊት ያለፍንበት ልምምድ ዋስትናችን አይደለም። ማለት ምንም ያህል ተአምራቶችን ብናይ፣ ምንም ያህል እግዚአብሔር የቀረብን ሰዎች ብንሆን፣ ምንም ያህል የምናውቀው እንትን ከሌሎች ዛሬ በሚዲያም እኛን የሚያዩ ሰዎች እኛ ምሳሌ ልንሆን አንችልም። ማለት የምናውቀውን የተረዳነውን ነገር እናጋራለን፣ ግን የማንም ሞዴል አይደለንም። መጽሐፍ ቅዱሳችን የሁላችንም አይኖቻችን ሁሉ stick እንዲያደርጉ የሚፈለገው ክርስቶስ ኢየሱስ፣ ከዛ ውስጥ ያለው በሙሉ ስጋ ለባሽ ነው። በአንድም በሌላም እንደምታየው እንደሚናገረው ወይም እንደሚሰብከው እንደሚዘምረው ላይሆን ይችላል። ወድቆ ልታገኘው ትችላለህ። ስለዚህ ብቸኛ ምልክትህ ሊሆን የሚገባው ክርስቶስ ነው። የአሮን fellowship ግን ብዙ ነገሮችን ያስተምራል። ቤተክርስቲያናችን የሚመሩ ሰዎች፣ ሽማግሌዎቻችን፣ ወንጌላዊ ፓስተሮቻችን፣ ቄሶቻችን ቋሚ እንትኖች አይደሉም። ምሳሌ አድርገን እነሱ ላይ depend ልናደርግ አንችልም። ብቸኛ መስመራችን፣ ብቸኛ ምልክታችን ሊሆን የሚገባው ክርስቶስ መሆኑን ለማሳየት ከአሮን ውድቀት የተሻለ ምልክት ያለ አይመስለኝም።
አንዳንድ ጊዜ በሕይወታችን ብዙ ሰዎችን ምሳሌ አድርገን እንይዝና በመውደቃቸው ውስጥ እንወድቃለን። አሮን ያቀረበው ምሳሌ ህዝቡ ምናልባትም ጥቃት ሊያደርሱበት ሊሆን ይችል ይሆናል። በወቅቱ aggression ሊኖር ይችላል፣ ኃይለኛ ማስፈራራት ሊኖር ይችላል። እንደው ግን ምክንያት ሊሆን ይችላል። ፈርቼ ነው። ሳኦልን ያስታውሶኛል። ሳኦል የእስራኤል ለጦር በሳኦል መሪነት ወጡ። ከድል ማግስት ሳሙኤል እንዲጠብቀው መልእክት ነግሮት ነበረ። ካህኑ ሳሙኤል ሊያደርግ የሚገባውን የመስዋዕት አገልግሎት ሳኦል በማድረጉ ምክንያት እግዚአብሔር መንግስቱን ከሱ ላይ ቀደደ። እግዚአብሔር መንግስቱን እንደሚወስድ በሳሙኤል በኩል መልእክት ሲሰማ ምክንያት ብሎ ያቀረበው አንተ ስለዘገየ፣ ህዝቡም ስላስቸገረ፣ ሁሉን እንዲያጠፋ እግዚአብሔር ሲናገር ለመስዋዕት የሚሆኑትን አንዳንድ የሰቡ ነገሮች እኮ ነው ይዤ የመጣሁት እግዚአብሔርን ደስ ለማሰኘት። አንዳንድ ጊዜ በእግዚአብሔር ፊት የሚቀርቡ ምክንያቶች እንደው ጋሽ ሳሙኤል፣ አሮን እንደው ይሄንን ማለፍ የሚችልበት የሆነ እንደው ከእግዚአብሔር የተቀበለው ነገር አልነበረም? ወደ እግዚአብሔር እኮ ቀርቦ ነበረ። እንደው አንዳንድ ጊዜ ምክንያት እንዳናቀርብ የሚያደርግ የሆነ ከእግዚአብሔር ጋር የነበሩ ልምምዶች እንደው ኃይል አቅም ሊሆኑን አይገባም?
ስለ አሮን ስህተት አሁን ዶክተር ብዙ ዘርዝሯል። እንደው ከዚህ ውስጥ አንድ የምንማረው ነገር አለ። ምንድን ነው የምንማረው? ስለ ሰዎች ክፋትና ስለ እግዚአብሔር ምሕረት። ሰው ቢሆን ኖሮ አሮን እንደዚህ አይነት ክፋት፣ እንደዚህ አይነት መጥፎ ነገር ሲሰራ ወዲያው ስልጣን ያለው ሰው ወዲያው አሮንን ያጠፋው ነበር። እግዚአብሔር ግን አሮንን አላጠፋውም። በአሮንም በኩል አንተ ልክሰት አለ። ምንድን ነው ያን ሁሉ ተአምር ያደረገ እግዚአብሔር ከሰዎች ማስፈራሪያ ሰዎች አዎ እንደሚያድነው እንዴት መረዳት እንዳልቻለ በጣም የሚገርም ነገር ነው። በሁለቱም እሱም እንደዛ አይነት ስንት ነገር ያየ፣ አሁን ዶክተር የገለጻቸውን ነገሮች ሁሉ ያየ ሰው ጥጃ እንዳውም እኮ ወደኋላ ከሄድን ምንድነው ጥጃ ምንድነው? ግብፅ ውስጥ ያዩትን እኮ ነው። ከዚህ በፊት አይተናል። ጣዖት ነበረ፣ የጥጃ የኮርማ በሬ ነበረ፣ ጣዖት ነበረ። ያ ጣዖት በእግዚአብሔር ኃይል እንዴት እንደተደመሰሰ፣ ምንም ማድረግ ግብፃውያንም ምንም ማዳን እንዳልቻለ አይቷል። ጣዖት ምንም ማድረግ የማይችል ነገር መሆኑን ያን አይቶ ነበር። ግን ያንኑ አምሳያ መልሶ ጥጃ ሰርቶ ይሄ ነው ከግብፅ ምድር ያወጣችሁ ብሎ ሲያመልክ በጣም ከፍተኛ የአመራር ድክመት ነው። የአመራር ድክመት ነው። ግን ያንን በመድከሙም መቀጣት ነበረበት። ግን እግዚአብሔር አልቀጣውም። ወደፊት እናያለን። እንደውም ሊቀ ካህን ሆኖ ለመስራት አድርጎ ሾመዋል እግዚአብሔር። ስለዚህ የእግዚአብሔርን ምሕረትና የሰዎችን ደካማነት ለማወዳደር የሚያስችል ነገር ነው።
ነጥብ እዚህ አሮን ላይ በእርግጥ ሞትም ማለት የሞት ማስፈራሪያን ብመጣ መጽናት ነበረበት። ጽናት ምንለው ያው ክርስትና ጽናት እስከዛ ድረስ ነው፣ እስከ መስዋዕት ድረስ ነው። እና ከሱ experience አንጻር፣ ከእግዚአብሔር ጋር ከነበረው ግንኙነት አንጻር ይህንን ርኩሰትማ ማድረግ የለም። ምንም መጽሐፍ ቅዱስ የሚገልጽልን ነገር የለም። ስለ እነዚህ ሰዎች ይህን ነገር ይዞ ሲመጡ ምንም አይነት negative ምላሽ ክርክርም አድርጎ አይደለም። ቀጥታ ወርቅ አምጡ ነው ያለው። ወርቆቻችሁን አምጡ ነው ያለው እና ትንሽ እንኳን የተገዳደረ ነገር የለም። በቃ የሆነ ምልልስ ኖሮ ካላረክ እንደዚህ እንገላሃለን ምናምንም ብሎ ከሆነ ያው እንግዲህ መጽሐፍ ቅዱስ ሊገልጽ ይችላል። ግን ይመስለኛል ያው አመጣጣቸው aggressive ሊሆን ይችላል። ግን እሱ በጣም የተለያዩ step ያላቸው እርኩሰቶችን ነው እንዲፈጽሙ መንገድ የሰራው እና leader ነው። ያው መሪ ትልቅ ኃላፊነት ነው። መሪነት ትልቅ ኃላፊነት ነው እና ምናልባት ብዙዎችን ሊያድን ይችል ነበር። ብዙዎችን ከዚህ እርኩሰት እንዲመለሱ፣ ይሄ ወደ ጥፋት እንደሚያመራ፣ እግዚአብሔር እንደሚያስቆጣ እና ብዙ እርግማን እንደሚያመጣባቸው ብገልጽ፣ ቢያንስ consequence ኡን ብነግራቸው እንደዚህ ብታደርጉ ይሄ ነገር ይመጣባቸዋል፣ እግዚአብሔር በዚህ ነገር አይደሰትም ብሎ እንኳን ማስጠንቀቂያ ሰጥቷቸው ምንም አይመለከትም ብቻ ስራለን ብሎ አንድ ነገር ነው። ሁለተኛ በኋላ ለሙሴም የሰጠው ምክንያት በጣም የህፃን አይነት ነው። ወርቁ ገባ የጥጃ ሆኖ ወጣ። ይህ ታምር ነው እና ታምር ነው። በቃ እኔ ራሴ የተወሰነ መስጦኛል አይነት ነው ታምር የሆነ trick። ያው አማልክቶች በነገራችን ላይ ይሄ የዚህ የጣዖት አምልኮ እየተዘጋጀ ነው። በየቤቱ mold ይዘጋጃል። ይሄ ብሎኬት
መሳሪያ የሚለው እኮ እሱ እኮ ነው። ወደ መሳሪያ ከተተው የሚለው እንደው ይዘውት ሄደው ነበር ማለት ነው እሱን መሳሪያ ወይስ እዛው ሰሩት? ብዙ አልተጻፈም፣ ግን
ምን መሰለህ ረጅም ዘመን ነው የቆዩት ግብፅ ውስጥ።
ልምዱ አላቸው። ምናልባትም የግብፅን አብዛኞቹን አማልክቶች በእጅ ጥበባቸው ይሰሩ ነበር።
እና ብሎኬት ሲሰራ mold ኡ ነው የሚሰራው። መጀመሪያ የብሎኬት ማሽን ማለት mold ነው። ከዛ ሲሚንቶና አሸዋ እዛ ውስጥ የገባ ነው የብሎኬት ቅርጽ። So ወርቅ አስገቡ፣ የጥጃ ቅርጽ ይዞ ወጣ። Already የጥጃ አምላክ mold አለ። ሌሎችም እንደዛው በየቅርጻቸው mold አለ እና ይህ ለሱ በጣም trick ሆነ። በቃ ሙሴን ትንሽ ሆዱን ሊያባብል በቃ ይሄ ነገር ነው ትንሽ ልቤን ያሸነፈው አይነት ብሎ የቀረበበት ውሸት ማለት ኃጢአት ኃጢአትን እየወለደ ክህደትን ተጨማሪ ክህደትን እንትን እያለ መጣ ማለት ነው። እና ወደ በኋላ እንግዲህ ስለ አሮን ጨምረን
በዚህ ምክንያት ሁለቱን የእግዚአብሔርን ትእዛዛት በአንድ ድምፅ ሆነው ምን ነበር ያሉት? እናደርጋለን ያሉትን ሁለቱን የመጀመሪያዎቹን፣ የመጀመሪያው ምንድን ነበር የሚለው? ከኔ በቀር ሌሎች አማልክት አይሁንልህ በፊት አይደል? ዘጸአት ምዕራፍ 20 ቁጥር 3 እስከ 6 ከአስርቱ ትእዛዛት የመጀመሪያዎቹ ሁለቱን ነው የሚጠቅሰው። ሁለተኛ ደግሞ ለራስህ ጣዖት ከተቀረጸው ምስል አታብጅ ወይም አታድርግ የሚለውን ሁለቱን በአንዴ በአጭር ጊዜ ውስጥ እንደተላለፉ እንመለከታለን። እንደገና ወደ ጋሽ ሳሙኤል ነው የምመለሰው። አሁን የጣዖት አምልኮ ወዴት መራቸው? አሁን ጣዖት ማምለካቸው ብቻ እኮም አይደለም። ጥቅስ ላንብብሎት። በሮሜ ምዕራፍ 1 ላይ ጳውሎስ ተመሳሳዩን ሁኔታ አይሁዶችን በሚኮንንበት ጊዜ የተናገረው ነገር አለ። ሮሜ ምዕራፍ 1 ከቁጥር 22 ጀምሮ አነባዋለሁ። እንደዚህ ይላል የእግዚአብሔር ቃል። ወይም ቁጥር 21 ከፍ ብዬ ላንብበው። እግዚአብሔርን ቢያውቁት እንኳ እንደ አምላክነቱ አላከበሩትም፣ ምስጋናም አላቀረቡለትም። ነገር ግን ሐሳባቸው ፍሬ ቢስ ሆነ፣ የማያስተውል ልባቸው ጨለመ። ጥበበኞች ነን ቢሉም ሞኞች ሆኑ። የዘላለም አምላክን ክብር ሙት በሆነው ሰው፣ በወፎች፣ በእንስሳትና በምድር ላይ በሚሳቡ ፍጥረት መልክ መስለው ለወጡ። ይሄ ጣዖት ቀረጹ ማለት ነው። ስለዚህ እግዚአብሔር በኃጢአት በተሞላው የልባቸው ምኞት እርስ በርሳቸው የገዛ አካላቸው እንዲያስነውሩ ቅድስና ለሌለው ሩካቤ ሥጋ አሳልፎ ሰጣቸው። የእግዚአብሔርን እውነት በሐሰት ለወጡ፣ በፈጣሪ ፈንታ ፍጡር አመለኩ፣ አገለገሉም። ፈጣሪ ለዘላለም የተመሰገነ ይሆናል። በዚህ ምክንያት እግዚአብሔር አሳፋሪ ለሆነ ምኞት አሳልፎ ሰጣቸው እያለ ለማይረባ አምልኮ ተላልፎ መሰጣታቸውን ይናገራል። እስከ ቁጥር 26 ነው ያነበብኩት። እነዚህ ሰዎች ቀጥሎ ምን አደረጉ?
ታሪኩ የተያያዘ ስለሆነ ቀደም ብለን ያነሳናቸው ሀሳቦች ቀጥለን ለምናነሳቸውም ተደጋጋፊ ሀሳቦች ናቸው። እንግዲህ እየተነጋገርን ያለነው ስለ እስራኤላውያን ክፋት ነው። ስለ እስራኤላውያን ክፋትና ስለ እግዚአብሔር ምሕረት ነው እየተነጋገርን ያለ ነው። አሁን ታሪኩን ስንቀጥል በጣም አስገራሚ አስገራሚ ነገሮች ናቸው እየተፈጠሩ ያሉት። እኔ ሳስብ አሁን ያነበብከው እንደጠበቀ ሆነው እነዚህ ግብፃውያን የሚሰሩት ነገር ሁሉ እንደው አንድ አሁን በዘመኑ ከሚታዩት ነገሮች ጋር አንድ አይነትም ባይሆኑ ሊመሳሰሉ የሚችሉ ነገሮችን አስተውያለሁ። እኔ ያው እንደምታውቁት ከ UN system ውስጥ ሰርቻለሁ እኔ። በዚያን ዘመን ስደተኞች ጉዳይ ከ UN ስራዎች ዋነኛው ነው። ስደተኞች በሚሊዮን የሚቆጠሩ ስደተኞች በየአገሩ አሉ። ኢትዮጵያም ውስጥ በጣም ብዙ ስደተኞች አሉ። እኔ በስራ ወቅት አንድ ያስተዋልኩት ነገር አለ። ምንድን ነው? ስደተኞች ከአንድ ሀገር መጥተው በሌላው ሀገር ብዙ ዓመታት ከኖሩ በኋላ ከአካባቢው ጋር ይላመዳል። በጣም ይላመዳሉ። በጣም ይላመዳሉ። በጣም ያም ኑሮ ብዙ ጊዜ ለብዙዎች፣ ለሁሉም ነው ማለት ያስቸግራል። ለብዙዎች ከመጡበት ሀገር ኑሮ በጣም የተሻለ ኑሮ ይሆናል። ልምምዱም በጣም ጥሩ ነው የሚሆነው። ምናልባትም እድል ገጥሟችሁ ወደ ትልልቆቹ የስደተኞች ካምፖች ብትሄዱ፣ እኛም ሀገር እዚህ ጋምቤላ አሉ የሱዳን ስደተኞች ያሉበት፣ ኬንያ ውስጥ ዳዳብ የሚባል በጣም ትልቅ ካምፕ አለ፣ የሶማሌ ስደተኞች እንትን የሚሉበት። ያ ዳዳብ የሚባለው ካምፕ ከተማ ሆኗል። በቃ የተለየ ኑሮ ሆኗል። አሁን UN ለዘላለም እዛ ማስቀመጥ አይፈልግም።
ምንድን ነው የሚያደርገው? ወደ ቀያቸው የመመለሻ ፕሮጀክት ይቀርጻል። ተመለሱ ይላል። ሰዎቹ አእምሯቸው ውስጥ የዛ የሚጋቡም አሉ፣ ተጋብተዋል፣ ሁሉ ነገር ተመቻችቷል። ወደ አገራቸው ተመለሱ ሲባሉ አንመለስም የሚሉበት ሁኔታ አለ። ይሄ exactly ከግብፅ ከእስራኤላውያን ጋር ተመሳሳይ ነው ለማለት ፈልጌ አይደለም። ግን እግዚአብሔር በመለኮታዊ ኃይል በጣም ታይቶ በማይታወቅ አይነት ተአምር ከግብፅ ሀገር አውጥቷቸዋል እንጂ እነዚህ የእስራኤል ስደተኞችም ከዚህ የተለዩ አይሆኑም። ምክንያቱም ከ430 ዓመት በላይ ኖረዋል በሙሉ። ስለዚህ ነው ኮርማቸውን የሚያመጡት። አሁን አለ ጥጃ ከዚህ ትምህርት ጋር እንትን የምለው ምንድን ነው? ሙሴ ለትንሽ ጊዜ ዞር አለ። ቅድም እንዳልነው እግዚአብሔር እነሱ ምንም ጥረት ሳያደርጉ ራሱ ነው በተአምር ያን ሁሉ በረሃ ቀይ ባህርን አቋርጦ በረሃ ውስጥ ደግሞ መና እያወረደ፣ ቅድም አንተ እንዳልከው for granted ሁሉን ነገር ያገኛሉ። የሚያገኙ ስለሆነ ምንም አልመሰላቸውም። ምን መጣ? ያ የነበሩበት ሀገር አእምሯቸው ውስጥ የተቀረጸው ነገር መጥቶ ጣዖት ወደ ማምለክ ሄዱ። ይህንን እኔ ዳዊት ከብዙ ዓመታት በኋላ በጣም ተገርሞ፣ ድርጊታቸውን ተገርሞ የጻፈው ነገር አለ። መዝሙር 115 ላይ ምን የሚል ቃል አለ? ከ4 እስከ 8 ላይ የአሕዛብ ጣዖቶች የሰው እጅ ስራ ናቸው። አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም። ሌላም ዝርዝር አለው። ለማሳጠር ያህል ምን የሚል መደምደሚያ ያለው? የሚሰሯቸውን የሚያምኑ እንደ እነርሱ ይሁኑ። ይህን ምን ማለት ነው? ይህን የማይናገር እንደዚህ የሆነ የሚያምኑ ሰዎች ልክ እንደነዛ ምንም ማድረግ እንደማይችሉ ነገሮች ይሁኑ የሚል የእርግማን አይነት ነገር ነው ዳዊት በጣም ተገርሞ የጻፈው። ይሄን አድርጓል። ቅድም ደጋግመህ ብለሃል። ባለፉት ትምህርቶች ያየነው ነገር አለ። እግዚአብሔር መጀመሪያ ትእዛዛቱን ሰጠ። ትእዛዛቱን ሰጥቷቸዋል። ቀጥሎም የቃል ኪዳን ሕጎችን ሰጥቷል። በነዛ ሕጎች ላይ ተማምለው መስዋዕት ሁሉ ሰውተዋል። አዎ፣ በእግዚአብሔር ፊት እግዚአብሔር የሰጠንን ትእዛዝ ሙሉ እንጠብቃለን፣ እናደርጋለን ብሏል። እግዚአብሔርም እናንተ ሕዝቤ ትሆናችሁ እኔም ትሆናላችሁ፣ እኔም አምላካችሁ እሆናለሁ ብሎ ቃል ገብቷል። ታዲያ ያችን ቃል በትንሽ ጊዜ ውስጥ፣ ገና እኮ ሲናይ ተራራ ላይ ገና አንድ ዓመት ብቻ ነው እኮ የቆዩት እዛ አካባቢ። ገና እኮ 40 ዓመት፣ 39 ዓመት ገና ይጠብቃል። ገና በአጭር ጊዜ ውስጥ ያን ሁሉ ረሱ፣ ጥጃ ሰሩ፣ በሰሩት ማምለክ ጀመሩ። ምን ማለት ነው? አንደኛውንና ሁለተኛውን ትእዛዝ በይፋ ተላለፉ።
እነዚህ ሰዎች ከግብፅ አካላቸው እንጂ ልባቸው አልወጣም።
እንደዛ ማለት ነው።
አድማጭ ተመልካቾቻችን፣ ሁሉን ሀሳብ እንዳስሳለን ማለት አይደለም። ነገር ግን አብዛኛውን ሀሳቦች ከታሪኩ እየያዝን ወደ እኛ እንድንመለከትና እግዚአብሔር ያደረገልንን ስንት ጊዜ ረሳን እንድናስታውስ፣ በአእምሯችን በንስሐ ሕይወት ወደ እግዚአብሔር እንድንመለስ ለመጫር ነው እንደነዚህ አይነት ሀሳቦች የምናነሳው። ብዙ ጊዜ በጣዖት የተጀመሩ አምልኮች፣ እንደውም ሰንበት ትምህርታችን በደንብ አድርጎ ነው የሚነግረው። የእግዚአብሔር ሕዝብ መከራ ሁሉ የመጣው በጣዖት አምልኳቸው ምክንያት ነው። እንደውም ሌሎች ኃጢአቶች የሚፈልቁት ሁሉ ከዚህ የተነሳ ነው ይላል እና ስለዚህ የጣዖት ጉዳይ በደንብ አድርገን እናነሳለን። በእኛስ ዘመን ጣዖቶቻችን ምንድን ናቸው? ጣዖት ማለትስ ምንድን ነው? ካፍታ ቆይታ በኋላ እኛ ላይ የሚያተኩሩ ሀሳቦችን ይዘን እንመለሳለን። አብራችሁን ቆዩ። እንገናኛለን። ካፍታ ቆይታ በኋላ ተመልሰናል። እስራኤላውያን ረሱ ወዲያው።
ረሱ። ሙሴም ዜማ አድርጎ ዝማሬ አድርጎ ከብዙ ዘመን በፊት የነበረውን በወቅቱ ከነበረው በመዝሙረኛው ዳዊት ዘመን በነበረው ሁኔታ ውስጥ መዝሙረኛው ዳዊት እንደዘመረም ተመለከትን። አሁን የምንመጣው ወንድሜ ደጀኔ ለአንተ ነው ጥያቄውን የማቀርበው። ዘጸአት ምዕራፍ 32 7ና 8 ላንብብና እግዚአብሔርም ሙሴን ከግብፅ ያወጣሃቸው ሕዝብህ ስተዋል፣ ውረድ አለው። ካዘዝኋቸው ፈቃድ ፈቀቅ ለማለት ፈጣኖች ሆኑ። ለራሳቸውም በጥጃ ምስል የተቀረጸውን ጣዖት ሰሩ፣ ለእርሱም ሰገዱለት፣ ሰውለት። እንዲሁም እስራኤል ሆይ ከግብፅ ምድር ያወጣሁ አማልክት እነዚህ ናቸው አሉ። እግዚአብሔር በጣም ሙሴ ፈጥኖ እንዲወርድ ፈልጓል። በዛን ዘመን እንደው እስራኤል ያደረጉት የተቀረጸ ምስል ነው። ቅድም ባነሳ ነው፣ በ mold ብለን ባነሳ ነው። እንደው በዚህ ዘመን ጣዖቶች ምንድን ናቸው? የእኛስ ጣዖቶቻችን ምንድን ናቸው?
ጣዖት ማለት የግድ የተቀረጸ ምስል፣ ሐውልት ወይም የተለየ እንትን ብቻ ላይሆን ይችላል። ጣዖት ማለት እግዚአብሔር በባህሪው የእኛን attention ይፈልጋል ወይም የእኛን ወደ እሱ እንድንፈልግ የእኛን አምልኮ ይፈልጋል። የእኛን ሙሉ ማንነታችንን ለሱ፣ ምክንያቱም እሱ ለእኛ ሁሉ ነገር ስለሰጠን ማለት ነው። እና እግዚአብሔር የሚፈልጋቸውን ማንነታችንን የሚተኩ ነገሮች ወይም ለእግዚአብሔር መስጠት እያለብን፣ ለእግዚአብሔር ማድረግ እያለብን የማናደርጋቸው እግዚአብሔርን የሚተኩ ነገሮች፣ ሳናስብም አስበንም የምናደርጋቸው ነገሮች ሊኖሩ ይችላሉ። ምናልባት ኃጢአት ነው ብለንም ማናስባቸው ሊኖሩ ይችላሉ። እና ልጅም ሊሆን ይችላል። በነገራችን ላይ ቹቹ ማለት በጣም መውደድ ጥሩ ነው፣ ግን ቤተሰብ ሊሆን ይችላል። ግን ሁሉም ነገር ልክ አለው። ለእግዚአብሔር ደግሞ የምንሰጠው ነገር አለ። ለእግዚአብሔር የራሱ ድርሻ አለው። ወደ እግዚአብሔር የምንመለስበት፣ ለእግዚአብሔር የምናቀርባቸው ብዙ ነገሮች አሉ። እና በዋናነት ግን በሰውኛ በስጋኛ ስናይ ብዙ ጣዖት የሚሆኑብን ነገሮች አሉ። በዘመናችን ደግሞ በጣም በዝተዋል። አሁን አይ እነሱ ኋላቀር ስለሆኑ፣ ሰይጣን በጣም ያው ብልጥ ነው። የረጅም ጊዜ መጽሐፍ ቅዱስ ተማሪ ነው። እና አሁን የወርቅ ጥጃ ቢያመጣልህ ላሰግድ ትችላለህ፣ ግን ለአንተ በሚሆን መልኩ ጣዖት ያመጣልሃል። የአንተን ልብ የሚሰርቅ፣ አእምሮን የሚሰርቅ፣ ትኩረትህን የሚወስድ ነገር ያመጣል ማለት ነው። እና ይሄ በራስ መመካት፣ ኩራት፣ ራስን ማዕከል ማድረግ፣ ገንዘብ፣ እንግዲህ ገንዘብ ስንት ሰው ጣዖት እንደሆነበት፣ ከእግዚአብሔር በገንዘብ ምክንያት ስንቶቻችን ልንርቅ እንደምንችል፣ እንደራቅን፣ ስንቶች እንደራቁ ልናይ እንችላለን። ወሲብ፣ ሴሰኝነት በአገልጋዮችም ልንፈተኑበት፣ ምግብ ራሱ ይፈትናል። የሆድ ነገር ያው እስራኤል ላይም ብዙ አይተናል። እና በተለያዩ ሱሶች ውስጥ normal ነው የምንላቸው። አሁን ለምሳሌ እኔ ስፖርት አለ፣ አሁን እኔ አሁን እንኳን በስያለሁ በደንብ አልፎ አልፎ እንትና በወጣትነት almost high school በልጅነት ምናምን አካባቢ በጣም ትዝ የሚለኝ የከሰዓት ፕሮግራም በጣም ነው የሚቸገረው፣ ቅዳሜ ከሰዓት ማለት ነው። እና በቃ በተለይ ተለቅ ያለ ጨዋታ ካለ 8 ሰዓት ምናምን ይኖራል ብዙ ጊዜ የእንግሊዝ ፕሪሚየር ሊግ፣ እና በቃ ሄደን እናያለን። እና በቃ አእምሯችንን ወስዷል። ያንን ሲወስድ ደግሞ በቀላል እንዳይመስል አሁን ሚዲያው፣ አሁን መኪና ውስጥ አሁን ኤፍኤም ብትከፍት ቀን ሙሉ ስፖርት ነው። በቃ ማለት አቴንሽንን በደንብ ሊወስድ በተለያየ መንገድ ነው የሚጠቀመው ማለት ነው። እና እነዚህ ሁሉ
እንኳን በቴሌቪዥን ሄደህ የምታየው በ smart ስልኮቻችን ቀርቦ መጥቷል።
አዎ፣ ስልካችን ላይ በጣም ብዙ፣ አሁን ቤተክርስቲያን ውስጥ እንግዲህ ቤተክርስቲያን ያችን ሰዓት እንኳን ታግሰን ስልክ ዝጉ ወይም ስልካችሁን አስቀምጡ ሲባል ምን ያክል እየተቸገር እንደሆነ፣ ወጣቶች ምን ያክል እየተቸገሩ እንደሆነ እና ቲክቶክ ምናምን ኳስ ያ እና እነዚህ ጣዖቶች ናቸው።
ፕሮግራም እየተካሄደ ኳስ በስልኮቻችን።
እና እግዚአብሔር የሰጠንን ጊዜያችንን፣ ፍቅራችንን፣ አስተሳሰባችንን እና አእምሯችንን የሚወስዱ፣ ከእግዚአብሔር የሚለዩ እና እግዚአብሔርን የሚያስቆጡ ነገሮች።
ስራዎቻችን፣ ንግዶቻችን፣ ትምህርቶቻችን
መልካም ነው ልንል እንችላለን። አሁን ስራ ጥሩ ነገር ነው አይደለም? ግን እሱን የሰጠን እግዚአብሔር ነው። እና ስራን አስበልጠ፣ ከእግዚአብሔር አስበልጠ የህይወት የሞት የሽረት ጉዳይ አድርገ ይህ ስራ ከሌለኝማ እኔ መኖር አልችልም እና ይህን መተው አልችልም፣ በቃ ይቅርብኝ የምትልበት ከሆነ አምልኮ ነው።
በቃ እግዚአብሔርን የሚያስተው ከሆነ እና በብዙ መልኩ ነው ጣዖት የሚገለጸው። የግድ ጣዖት ሲባል ሰው የሚያስበው የሆነ የርኩሰት መናፍስት ላይሆን ይችላል። በዛን ያክል ሰይጣን ሞኝ አይደለም። ለእኛ የሚቀርብልን ዘመኑን የሚመጥን ፈተና ነው። በእርግጥ አሉ አሁንም አንዳንድ ሀገር፣ አሁን ህንድ ሀገር እንደ ላም ምናምን ይመለካል አይደል? ግን በአብዛኛው በዚህ በሰለጠነው ዓለም የሰለጠነ ጣዖት ነው እያቀረቡ ያሉት። ቴሌቪዥናችን እኮ corner ሯን ጠብቀን ነው የምናስቀምጠው፣ ከየትም በኩል እንድታይ ማለት ነው። ቴሌቪዥን የሚቀመጥበት ቦታ ማንም ሌላ ነገር የሚቀመጥ አይመስለኝም። እና ሙሉ ትኩረታችንን ቤተሰባዊ ጨዋታችን እንኳን እንዳናደርግ የሚወስድብን ነውና በጣም መጠንቀቅ ያለብን፣ ወደ ራሳችን መመልከት ያለብን።
ምናልባት እዚህ ላይ እንደው ለመጨመር፣ ጣዖት ማለት ቅድም እንዳልከው ጊዜ የምንሰጠው ማንኛውም ነገር፣ like ምንድን ነው አትንኩብኝ የምትለው ነገር። ለምሳሌ ፕሮግራም ኖሮህ ጸሎት ሊሆን ይችላል፣ ሌላ ምናምን፣ ግን ቅድሚያ የምትሰጠው ሌላ ነገር ኳስ ሊሆን ይችላል፣ video game ሊሆን ይችላል። እኔ ሰንበት ትምህርት ላይ የዘረዘረው በጣም ነው የሚገርመው። Shopping፣ ገበያ ማድረግ፣ እቃ መግዛት፣ በቃ ልክ የ life line አድርገን የምንወስዳቸው ማንኛውም
እቃ መግዛት፣ ቤተሰብ ሲል እኔ ደንገጥ ብዬ በቃ ለልጆቼ የምሰጠው ጊዜ ነው ለእንትን። በእርግጥ ጊዜ መስጠት መልካም ነው፣ ግን ከምን የሚበልጥ ነው?
አስፈላጊ ነው።
ከማን የተወሰደ?
ሰንበት ትምህርት ላይ ራሱ ወደ መጨረሻ አካባቢ አንድ የሚያነሳው እንትን አለ በጣም የገረመኝ። ለምሳሌ አካባቢ መጠበቅ አለበት። ወንዞቻችን፣ ዛፎቻችን፣ እንስሶቻችን፣ ሐይቁ፣ ውስጡ ያለው ስነ ህይወት፣ እነዚህ ሁሉ መጠበቅ አለባቸው፣ ምክንያቱም ህይወት እንዲቀጥል። ግን ያንን በማድረግ ሂደት ውስጥ ሰዎች በጣም overwhelmed ይሆኑና ያንን ልክ እንደ እንትን የህይወታቸው እንትን አድርገው ይወስዳሉ እና የእግዚአብሔርን ቦታ የሚወስዱ ብዙ ነገሮች አሉ፣ በጣም ብዙ ነገሮች። እና እነዚህ ደግሞ አንዳንድ ጊዜ እኮ ሰይጣንም እንዴት አድርጎ፣ by the way በአሜሪካን እንትን ውስጥ አንድ በጣም የሚገርመኝ ነገር ሰዎች በጣም የሚፈሩትን ነገር እንዲለምዱት ለማድረግ ያንን ሀሳብ normal conversation ውስጥ ያስገቡታል። ለምሳሌ ጂሃድ የሚለው ቃል በአንድ ወቅት በጣም አስፈሪ ነገር ነበረ፣ ማለት ከአክራሪዎች እንትን ጋር የሚገናኝ ምናምን፣ እና ያንን ቃል normal conversation ውስጥ ያስገቡታል። Then ሰዎችን መጠቀም ሲጀምሩት ይለምዱታል። አሁን ለምሳሌ American Idol በጣም በኢትዮጵያም እንደዚህ idol የሚለው ነገር something normal እየሆነ እንዲመጣ አሁን ሰዎች idol አላቸው። Like idol ማን ነው ይባላል። ይሄ አንዳንድ ጊዜ ከምን ጋር ነው የሚመጣው? አንደኛ ለዛ ከምትሰጠው ትኩረት፣ ጊዜ፣ appreciation ከዛ ይመጣል። ከዛ ውጭ ደግሞ የ majority influence፣ by the way አሮን እኮ በ majority ነው influence ሊሆነው። አንዳንድ ጊዜ ብዙ ሰው የሚቀበለው ነገር እውነት ይመስለናል። ብዙ ሰው የሚለው ነገር ትክክል ይመስለናል። በዛ ምክንያት ብዙዎች የሚከተሉትን የሚያደርጉትን እንከተላለን። Then ያ ለእኛ ምን ይሆናል? ጣዖት፣ የማይነካ ነገር፣ ጊዜ የምንሰጠው፣ ቦታ የምንሰጠው፣ ለሰዎች የምናስረዳው፣ በደንብ የምናውቀው። አንዳንድ ጊዜ ስለ እግር ኳስ ስላነሳችሁ ነው። የአንዳንድ ሰዎች ለእግር ኳስ በጣም ታዋቂ ሰዎች ያላቸው ፍቅር የሚበሉትን፣ የሚተኙበትን፣ የሚያስቡትን፣ የሚለብሱትን፣ የጫማ
ቤተ ጣዖቱ እስኪሰሩ ድረስ፣ በሰውነቶቻቸው ላይ tattoo እስከ ማስደረግ።
Imagine የእግዚአብሔርን የዛ detail የማወቅ ፍላጎት ቢኖረን ምን ልንሆን እንደምንችል አስበው። እና ይሄ ጣዖት የሚባለው ነገር I think በዘመናችን በጣም የሚታይ፣ visible፣ የሚጨበጥ፣ በህይወታችን የምናየው እየተለማመድነው ያለው ነገር ነው።
አዎ፣ ዛሬ
እና ስማርትፎናችን ራሱ አሁን እኮ ጣዖታችን ሆኗል። አውቀናል። ሰዎች እኮ መነጋገር አቁመዋል።
ሰው በቀን ውስጥ lose ማድረግ የማይፈልጉት አንድ ወሳኝ ነገር ስልካቸው።
ስልክ በቃ ጣዖት አይነጋገርም። ባልና ሚስት አይነጋገሩም። ልጆች ወላጆቻቸውን አይፈልጉም። እንደውም ልጆቻቸውን ጸጥ ማሰኘት ሲፈልጉ ስማርትፎን ነው የሚሰጡት ወላጆች። ወደ ይሄ ስማርትፎን ወደ ጣዖትነት እየተቀየረ ነው ያለው።
የእስራኤል ሕዝብ አሮን ጣዖት ቀርጾ እንደሰጠ ለልጆቻችን ጣዖት፣ አንዳንድ ክርስቲያኖች ከቤታቸው ቴሌቪዥን እያስወጡ እንደሆነ አውቃለሁ። ጥቅስ ካለም ይቻላል።
ማቴዎስ ምዕራፍ 10 ቁጥር 37 እንደዚህ ይላል፣ ከኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም። ከኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም። መስቀሉን የማይዝ በኋላ የማይከተለኝ ለእኔ ሊሆን አይገባውም ይላል። እና የግድ መጥፎ እርኩሰቶች ላይሆኑ ይችላሉ። መልካም ነገሮችም ሆነው ግን ከእግዚአብሔር የበለጠ ቦታ የምንሰጣቸው የቤተሰብ አባላትም ልጆቻችን።
አንድ በጣም የገረመኝ፣ በጣም አጭር ጊዜ እንደሌለን አውቃለሁ። Social media ላይ ሲዘዋወር ስላየሁት ነው። ሁላችንም የ social media ተጠቃሚ ስለሆነ እና ልጁን ነው የሚጠይቀው። Like smartphone ቢጠፋ፣ መብራት ባይኖር፣ ምንም ይሄን ነገር access ባይኖርህ ምንድን ነው ማድረግ የምትፈልገው ብሎ ሲጠይቀው ምንድን ነው ያለው? ስለ ቤተሰቦቼ ማወቅ እፈልጋለሁ አለ። አያውቅም ማለት ነው ስለ ቤተሰብ፣ የሚያውቀው ስልኩ ላይ ያለውን ነገር ነው። እና በጣም ገረመኝ እና ስለ ቤተሰቦቼ ማወቅ እፈልጋለሁ አለ። I mean somehow ምን እየሆንን እንዳለ የሚነግረን ይመስላል።
በጣም አደገኛ መሳሪያ ወደ ቤታችን መጥተዋል። ጣዖት የተቀረጸ፣ የተሳለ ወይም ከፊታችን የሚሄድ ጉዳይ አይደለም። በአእምሯችን፣ በልባችን፣ በቤታችን፣ በእኛ ውስጥ ከእግዚአብሔር ይልቅ ጊዜያችንን፣ አስተሳሰባችንን፣ ፍቅራችንን የሚወስድ ጉዳይ ነውና ልዩ ጥንቃቄ ልናደርግ ይገባል። ወደ መጨረሻ እየመጣን ነው። እንግዲህ እግዚአብሔር በዚህ ምክንያት ተቆጣ። ሰው እኛንስ የማይቆጣን ምክንያት ምን አለ? ሙሴ ራሱን ምን እያደረገ ነው? መጀመሪያ አላየም። ሳያይ ምልጃ አቀረበ። ካየ በኋላ ደግሞ ተበሳጨ። ሙሴ እንደው እግዚአብሔር ሕዝቡን አጠፋለሁ ባለ ጊዜ ምላሹ ምን ነበረ?
እንደው ማለት እንደ ሙሴ አይነት ሰው እግዚአብሔር በዚህ ዘመን እንዲሰጠን መጸለይ አለብን። ምክንያቱም ለሙሴ የቀረበው እንትን ምንድን ነው proposal በጣም የሚገርም ነው። በቃ ተወኝ፣ ይህን ህዝብ ላጥፋው፣ አንተን ሌላ ታላቅ ህዝብ አደርግሃለሁ። ምናልባት maybe እንደው መፍረድ ባይሆን በዚህ ዘመን እንደዚህ አይነት proposal ቢቀርብልን probably አንዳንዶቻችን እንደው እግዚአብሔር ቃል ይፈጸም ብለን ነው ይሁንልን ብለን ነው የምንሄደው።
እንደ ቃል ይሁንልን
ግን ሙሴ ከዛ በላይ ያለ ሰው ነው እና ከራሱም አስበልጦ ለህዝቡ ዋጋ የሚሰጥ እግዚአብሔር ሁለት ነገር በጣም ይገርማል። አንደኛ የሙሴ ዓለም እግዚአብሔር ሊያታለው ፈልጎ አይደለም። እግዚአብሔር እጅግ የሚያስቆጣ ነው። By the way በዚህ ዘመን ያለውም ነገር እጅግ የሚያስቆጣ ነው። ምናልባት አንዳንድ ጊዜ እያለፍንበት ያለው ነው አስቸጋሪ ነገር አንዳንድ ጊዜ ከበደላችንም ከክፋታችንም የማይመጣጠን ቢሆንም በዛ የሚያዝ ከዛ ጋር የሚያያዝ ይመስለኛል እና እግዚአብሔር እጅግ ተቆጣ። ይህን ህዝብ አጠፋለሁ፣ ሙሴ አንተን ታላቅ አድርግሃለሁ ባለው ጊዜ ሙሴ ለመነ። አላየውም፣ እንዳልከው ወደ ታች ወርዶ አላየም ሙሴ። ተው እባክህን እግዚአብሔር እና ያነሳቸው ነገሮች በጣም የሚገርሙ ናቸው። ጌታ ሆይ ከግብፅ ወደዚህ ያመጣኸው እዚህ ሊፈጃቸው ነው ብለው ይሉሃል። እሱም ብቻ አይደለም፣ ቃል ኪዳንን ማስታወስ ለአብርሃም ለይስሐቅ፣ አዎ የገባውን ቃል ኪዳን አስብ ሲለው የእግዚአብሔር ምላሽ በጣም ይገርማል። እግዚአብሔር ራራ ይላል። በእውነት በጣም የሚገርም ምላሽ ነው። እግዚአብሔር ከቁጣው ተመለሰ። በቃ ያን የሚለውን ነገር ላለማድረግ ለእግዚአብሔር ማነው ለሙሴ ግን ሙሴ ታች ወርዶ ሲያየው እንግዲህ የእግዚአብሔርን የልብ ስፋት፣ ቸርነት፣ ምሕረት፣ ጸጋውን ነው የሚያሳይ እና ሙሴ ገና ወርዶ ኢያሱ ይሄ ነገር የድል ይመስላል ምናምን እያለ ሙዚቃውን እየሰማ ነው። ሙሴ ልክ ያ ነገር ሌላ መሆኑን ሲያውቅ
የዘፈንና የዳንስ
እንኳንም እግዚአብሔር እንደ ሙሴ ያልሆነ ትላለህ። እዚህ ጋር ደግሞ እንኳንም እግዚአብሔር እንደ ሙሴ ያልሆነ፣ ምክንያቱም እግዚአብሔር ያንን አይቶ ነው ለሙሴ ነገር። ሙሴ ገና ሳያይ ነው ምሕረትን የለመነው። ወረደና ያደረገው ነገር አንድ ነገር ነው። እጅግ በጣም ተቆጥቷል፣ ግን እድል ሰጣቸው። ወስኑ አለ የእስራኤልን ሕዝብ፣ ወይ በእኔ በኩል ወይ በእግዚአብሔር በኩል ወይ በዛ በኩል። ከዛ በኋላ የሚገርም measure ነው የወሰደው። እድል ሰጣቸው ወይ በእግዚአብሔር side። ይሄ ኢያሱም አንድ ጊዜ ያቀረበው ጥሪ ነው። እግዚአብሔርን ማምላክ መልካም መስሏችሁ ቢታይ አዎ፣ እና እኔና ቤቴ ግን እግዚአብሔር እናመልካለን። ያን እድል ሰጣቸው እና ንስሐ የገቡት ወደ ሙሴ የሆኑት ማለት ከእግዚአብሔር ጋር እንሆናለን ያሉት እነዛን ሰዎች እንዲቀጧቸው ሙሴ እንትን አደረገ፣ officiate አደረገ። 3,000 ሰው ሞተ። መጽሐፍ ቅዱሳችን ላይ እንደሚገልጸው ማለት እግዚአብሔር ራሱ ሊታገሰው የማይችለውን ነገር ሙሴ እግዚአብሔርን ለምኖ እግዚአብሔር ርኅራሄ አሳየ። ሙሴ ሲመለስ ግን ነገሩ እንደዚህ በቀላል የምትሸከመው አይነት ነገር ነው እና
ወንድሞቻችሁ እንኳን ቢሆኑ አትማሯቸው። የሙሴ ቁጣ እስከዛ እኮ ነው የሄደው። 3,000 ሰው ያለቀው በዛ ምክንያት።
አሮን ያቀረባቸው ብዙ ምክንያቶች አሉ። እንዴት አሮን እንዴት
እንዴት ትጠይቀኛለህ? ይሄን ህዝብ ባህሪ ታውቅ የለ እንዴ ብሎ አሮን ሲመልስ፣ ሙሴ ግን እንዴት አንተ ይሄን ህዝብ ወደዚህ ክፉ ነገር መራሃቸው?
እና እግዚአብሔርም ተቆጣ፣ ሙሴም ተቆጣ፣ ግን ልዩነቱን እዛ ላይ እናያለን።
ሰንበት ትምህርታችን ይህን ከቃየል ኃጢአት ጋር ትንሽ ያገናኘዋልና ቃየል ምንም እንኳን የከፋ ነገር ያው ወንድሙን የገደለው ግን እግዚአብሔር ወዲያው አላጠፋውም። የምህረት ጊዜ ሰጥቶታል። ግን ያ ከብዙ ዘመን በኋላ ወደ ሰዶምና ጎሞራ እና ወደ ጥፋት አምጥቷል እና እግዚአብሔር ይህ ነገር እንዲቀጥል አይፈልግም። ማለት የቃየል still አሁንም በእነዚህ እርኩሰት በሚያደርጉ ሰዎች እንዲቀጥሉ አልፈለገም። ምሕረትን የፈለጉ ወደ ምሕረት መጡ። ምሕረትን የማይፈልጉ ግን እንዲጠፉ እንዲገደሉ ሙሴም እግዚአብሔርም ፈቅዶ ነው ወደ 3000 ሰዎች already በዛው በጭፈራ በአምልኮ የቀጠሉ ሰዎች እግዚአብሔር ያው መሬቱ ራሱ እንደ የጽድቅ ቁጣ ይላል። የእግዚአብሔር የጽድቅ ቁጣ እግዚአብሔር ዝም ብሎ የግንፍል ቁጣ ሳይሆን በቃ ኃጢአት ላይ ክፋት፣ እርኩሰት ላይ የፍትህ ቁጣ ነውና እሱ
I think ኃጢአቶቻችን እንደው summarize ለማድረግ ዛሬ የምንሰራቸው ቅድም ያስቀመጥናቸው ጣዖቶቻችን እግዚአብሔርን ቁጣ የሚጋብዙ ናቸው። እንደው ይሄንን መረዳት አለ። የምናደርገው እያንዳንዱ ነገር እግዚአብሔር ጋር
የእግዚአብሔር የፍርድ ጽዋ እስኪሞላ ድረስ የእግዚአብሔር የምሕረት ጊዜ ውስጥ አለን እንጂ እነዚህ ጣዖቶቻችን እግዚአብሔር እኮ በተለይ በሱ ቦታ ስፍራ የያዙ ጉዳዮች ላይ እግዚአብሔር ዝም አይልም፣ ይቆጣል። ስለዚህ ብዙ ጣዖቶቻችን የእግዚአብሔርን ቁጣ ጽዋው እንዲሞላ እያደረጉ ምናልባትም እንደ ሙሴ ባሉ በምልጃ ጸሎት ውስጥ ባሉ ወደ እግዚአብሔር ተጠግተው በሚጸልዩ ሰዎች ምክንያት ምሕረት ተቀብለን ሊሆን ይችላል። ግን የእግዚአብሔር ጽዋ የሚሞላበት ጊዜ ይደርሳል። የዛኔ እግዚአብሔር አይመለስም። አሁን የሙሴን ምልጃ በተመለከተ ሰንበት ትምህርታችን የሚያስቀምጠው እንደዚህ ነው። ኃጢአቶቻቸውን አንተው ራስህ ተሸከም ነው እያለ ያለው። ማለት በዘጸአት ምዕራፍ 32:32 ላይ ይቅር በላቸው የሚለው ቃልና በኢሳይያስ 53:4 ላይ እርሱ ሐዘናችንን ወይም ሕመማችንን ተሸከመ የሚለው ግስ አንድ አይነት እንደሆነ ያቀርበዋል። ያ ማለት ወደ አንድ አቅጣጫ የሚወስደን ይመስለናል። ማለት ህዝቡ በድሏል፣ clear ነው። ህዝቡ ቢበድል እንኳን ምሕረት የሚመጣው ካንተው ከእግዚአብሔር ብቻ ነው አይደል? እንደው ይሄን ሀሳብ እንዴት አየኸው?
By the way ምህረት እየለመነ ያለው ከእግዚአብሔር ጋር ነን ብለው ለተለዩት ነው። Already በደል ተፈጽሟል። መጀመሪያ እኮ ሙሴ በራሱ እንትን ያደረገው ነገር አለ። የነገሩ አናዳጅነት አንዱ መገለጫው ሙሴ ከእግዚአብሔር የተቀበለውን የተቀደሰ ነገር እስኪሰብር ድረስ መሸከም አልቻለም። ግን ከለያቸው በኋላ ደግሞ ለተለዩት እግዚአብሔር እንደገና ምሕረት እንዲያደርግላችሁ መጠየቅ አለብኝ ብሎ ነው እግዚአብሔርን ሊጠይቅ ወደ ላይ ሙሴ የወጣው።
ሙሴ በጣም የሚገርም ሰው ነው። ለብዙዎች ምሳሌ የሆነ ነው። እንደውም እግዚአብሔር ራሱ ሌሎች እንደ ሙሴ ያሉ ነብዮችን እሰጣለሁ የሚልበት ብዙ ቦታ ላይ አለ። ምን ማለት ሙሴ ሞዴል ነው ለነቢያት ለራሳቸው እና በጣም የሚገርም አይነት አስተሳሰብ ነው ያለው። ቅድም እንደተባለው ለሱ እኮ ትልቅ ሹመት በቃ አንተን ከፍ ከፍ አደርግሃለሁ እነዚህ ይጥፉ ሁሉ ብሎ ነበር እኮ። አይ እነዚህ ህዝቦች አንተ ነፃ ያወጣሃቸው ስላለ ምን የሚል መልስ ሰጥቷል? አንተ ነህ ነፃ ያወጣሃቸው፣ የአንተ ህዝቦች ናቸው እነዚህ ማለት ምንድነው? ከዚህ በፊት ተምረናል። እግዚአብሔር እስራኤላውያንን ያወጣው ወደ ከነዓን አይደለም ያወጣው፣ ወደ ራሱ ነው ያወጣው የሚል ተምረናል። ወደ ራሱ ያንን ጠቅሶ ነው የሞገተው ሙሴ የተናገረው። በጣም እንትን ነው፣ በጣም ኃይለኛ ምልጃ ነው። ስለዚህ እነዚህ ህዝቦች አይጥፉ የሚል ጠንካራ አቋም አለው።
ራሱ
በቃ ከህይወት መጽሐፍ ደምስሰኝ። መጀመሪያ የተሰጠውን ትልቅ ሹመት እምቢ አለ። አሁን ደግሞ እነዚህን ይቅር የማትል ከሆነ እኔንም ከዚህ ከህይወት መጽሐፍ ላይ
ስለ ህዝቡ ብቻ አይደለም፣ ስለ ራስህ፣ ስለ ስምህ፣ ስለ በዙሪያ ስላሉ ሰዎች
ትክክል ብለህ የሚል እንትን ነው ያለው። እንግዲህ ጸሎት አራት አይነት ጸሎቶች እንዳሉ እናውቃለን። ብዙ ጊዜ እኛ የምንጠቀመው እግዚአብሔር እንደምናመሰግንበት ጸሎት አለ። ይሄ የንስሐ ጸሎት አለ። ለራሳችን ስለሚያስፈልጉን ነገሮች የምንጠይቀው ጸሎት አለ። በመጨረሻም ይሄ የምልጃ አይነት ጸሎት አለ።
ሌሎቹ ጸሎቶች ልክ አይደሉም ለማለት ሳይሆን ብዙ ጊዜ ትኩረትን የምናደርገው ይህን ስጠን ለራሳችን በቃ ይህን ስጠኝ፣ ይህን አድርግልን እንዲህ በምለው እንጂ በቀሩት በሶስቱ ላይ ብዙ ጊዜ ትኩረት አናደርግም። ይህም ስህተት ነው። ይሄ ምልጃ አሁን ሙሴ የጸለየው ጸሎት ምልጃ ነው። ምንድን ነው እያለ በጣም በጣም ጠንከር ባለ መልክ ደምስሰኝ፣ እኔን ከሕይወት መጽሐፍ ደምስሰኝ እያለ ነው ያለው። እነሱን ይቅር በላቸው። እነዛ ግብጾች ወደኋላም አስበዋል። ምን ይላሉ? እዛ አውጥቶ ሊያጠፋቸው ነው ብሎ ለአንተ ክብር ይሄ ጥሩ አይደለም አለ። እግዚአብሔርም ጸሎቱን ሰምቷል። እንግዲህ ምናልባት ሌላ ሰው የሚናገረው ይሆናል እንጂ እንግዲህ የሙሴ ምልጃ እንትን ከክርስቶስ ጋር የተመሳሰለበትም ነገር አለ።
እሱን ልጠይቅ ነው። እንደው ምልጃ ይላል አሁን እስከ ሕይወቴን እስክትወስደው ድረስ የሚል ነው አይደል? ክርስቶስ ኢየሱስ ደግሞ ሕይወቱን እስከ መስጠት ድረስ አይደል? እንደው እዚህ ጋር የተገናኘ point ያለ ይመስላል። አስቀድሜ ደጀኔ፣ ቀጥሎ ዶክተር እንጠይቃለሁ።
አዎ፣ እዚህ ላይ አንድ የምጨምረው የዘዳግም ምዕራፍ 9 ቁጥር 20 ላይ እግዚአብሔር አሮንን ሊያጠፋው እጅግ ተቆጣው፣ ስለ አሮንም ደግሞ በዚያ ጊዜ ጸለይኩ ይላል። ሙሴ የሕዝቡንም የአሮንንም ሸክም ነው ይዞ ሄደው። ማለት ለእግዚአብሔር ምልጃ ማለት ለሌሎች መጸለይ ነው አንዱ part። የክርስቶስ ምልጃ ደግሞ ስልጣን ያለው ምልጃ ነው። እኛ ሰዎችን ወደ ክርስቶስ ነው የምናቀርበው። ለምሳሌ ለአንተ ስጸልይልህ ወደ ክርስቶስ ነው የምናቀርበው።
ወደ ክርስቶስ የሚያደርስ አለ፣ ክርስቶስ ደግሞ ወደ አባቱ የሚያደርሰው። Okay፣ ይሄን clear እንድናደርግ።
ክርስቶስ ወደ አባቱ የሚያደርሰው ስልጣን ያለው ምልጃ ነው። አሁን ብዙ ጊዜ ስለ እሺ።
ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 18፣ ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር፣ በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው።
ይህ ነው። ብዙ ጊዜ ያው የቅዱሳን ምልጃ ምን ተብሎ በሃይማኖቶች መሀል እንደዚህ አይነት ክርክሮች ይነሳሉና በዋናነት ግን ምልጃ ቅድም እንደተባለው ሁለት አይነት ነው። አንዱ ምልጃ ጸሎት ነው። እኔ ለአንተ ጸልላለሁ፣ ለሌሎች ለእኔም የጸሎት አደራ ትሰጣለህ፣ ለቤተክርስቲያን ልሰጥ ትችላለህ፣ ካህናት ሊጸልዩልህ ይችላሉ። ይሄ ነው። ግን ለአንተ ደሙን የሰጠው ክርስቶስ ብቻ ነው እና ወደ አብ ሊቀርብ የሚችለው ክርስቶስ ነው። ያንን ደሙን አሳይቶ ለአንተ ስርየት የሚያመጣው ይቅር የሚያስብለው ክርስቶስ ነው እና አማላጃችን ክርስቶስ ነው የምንለው ከዚህ አንጻር ነው። ስልጣን ያለው ምልጃና መጸለይ ይለያያሉ። ክርስቶስ ያንን ስልጣን መስቀል ላይ ለእኔ ደሙን በማፍሰስ ለእኔ በመሞት ያንን ንጹሕ ደም የማቅረብ ስልጣን አለው። ሌላ ማንም ለእኔ ስልጣን የለውም። ሊጸልይልኝ ይችላል፣ ግን ያንን የክርስቶስን ቦታ ተክቶ ወደ አብ የሚያቀርብበት ስልጣን የለውም ማለት ነው።
ሁለት ነገሮችን ማለት ፈልጋለሁ። አንደኛው የጸሎቶቻችን content ነው። ቅድም ጋሽ ሳሙኤል ወደ አራት አይነት የምስጋና፣ የንስሐ፣ የሚያስፈልጉን ነገር የምንጠይቅበትና የምልጃ ጸሎት አለና እንደውም አንዳንድ ጊዜ ልመናዎቻችን በራሳችን ዙሪያ የሚቆዩ ከሆነ በሂደት አንዳንድ ነገሮችን ጣዖት ለማድረግ እንገደዳለን። ማለት ራሳችን በጣም ጉዳዩ ሁሉ የኛ ምናምን ከሆነ የሌላው ጉዳይ የኛ አይሆንም። ስለዚህ የምንፈልገው ነገር ጣዖታችን ሊሆን እንደሚችል ሰንበት ትምህርታችን እንትን ይላል። ሁለተኛ ይሄ የምልጃ ጸሎት ነው። በጣም ብዙዎቻችን የምንድን ነው የማንለማመደው ወይ የምንረሳው ምልጃ ጸሎት ብዙ ጊዜ በእኛ ጉዳይ ሳይሆን በሌሎች ጉዳይ ነው። እዚህም ላይ ቅድም
ኢዮብ በብዙ መከራ ውስጥ ሆኖ ምዕራፍ 42 ቁጥር 10 ላይ ኢዮብም ስለ ወዳጆቹ በጸለየ ጊዜ ምርኮ ተመለሰ።
ልንለማመደው የሚገባ ነገር ነው። ስለ ሌሎች መጸለይ፣ ስለ ሌሎች ማዘን፣ ስለ ሌሎች መተከዝ፣ ሌሎች ወደ ጌታ እንዲመጡ መትጋት፣ መመስከር ሊሆን ይችላል፣ መጸለይ ሊሆን ይችላል። አሁን ከሙሴም የምናየው ነገር ይሄ ነው። ማለት ጉዳዩን ከራሱ አወጣው። ሙሴ እኮ ትልቅ እድል ነበረው። ትልቅ ሕዝብ ትሆናለህ፣ እነዚህን ሕዝብ ላጥፋቸው፣ የለም እነዚህን ሕዝብ አታጥፋቸው፣ እንደውም እኔ ዋጋ ልክፈልና እነሱ ይኑሩ። እና ይሄ አንዱ ልንለማመደው የሚገባ የጸሎት content ነው። ማለት ስለ ሌሎች መጸለይ፣ ስለ ሌሎች መማለድ፣ ስለ ሌሎች መለመን። እዚህ ላይ ቅድም ያነበብኩትም ጥቅስ የሚነግረን ምንድን ነው? እግዚአብሔር ይህንን ቃል በእኛ አኑሯል። ምን እንድንል? ሌሎችን ወደ ክርስቶስ እንድንጠራ፣ በክርስቶስ በኩል ወዴት ስለሚሄዱ? ወደ አብ ስለሚሄዱ። እና ይሄ ትልቅ ኃላፊነት ነው።
ሙሴም ይህንን አገልግሎት ነው ያገለገለው። የማስታረቅን ቃል ነው ይዞ የቀረበው። እና anyways ሰዓት ገድቦን ብዙ ነጥቦች አናነሳ ወይ አላነሳን ይሆናል። ነገር ግን ይህ መጽሐፍ በቤተ ክርስቲያናችን ለእያንዳንዱ ሰው በነፃ እንዲደርስ ማድረግ የሚያስችል ልዩ ስጦታችን ሆኖ መቅረብ ይችላል። በአድቬንቲስት ቤተክርስቲያን አጥቢያ ቤተክርስቲያኖች ይህንን ልዩ መጽሐፍ ለማግኘት የምትፈልጉ ሁሉ በነፃ እንደምታገኙ በዚሁ ቃል ልገባላችሁ እችላለሁ። ወይም በልዩነት ይህን ትምህርት መማር የምትፈልጉ በታች በተቀመጡ የ Hope Channel አድቬንቲስት አድራሻዎቻችን ልታገኙን እንደምትችሉና ይህንን የመጽሐፍ ቅዱስ ጥናታችንን ጥያቄ በፈጠሩባቸው ወይም ተጨማሪ ሀሳቦች ማግኘት በምትፈልጉባቸው መንገዶች ሁሉ ልታገኙን ትችላላችሁ። ዛሬ የተማርነው ሀሳብ ይህንን ይመስላል። በሚቀጥለው ሳምንት 12ኛን የመጽሐፍ ቅዱሳችንን የዘጸአት መጽሐፍ ትምህርታችንን እንቀጥላለን። ምናልባት የሚቀረን ከዛ በኋላ 13ኛ ነው። እያገባደድን እንገኛለን። እስካሁን አብራችሁ ስለዘለቃችሁ እናመሰግናለን። አብረውኝ የነበሩ ሰዎች፣ ከካሜራ ጀርባም ያሉ ሰዎችን ባርኩልኝ። እግዚአብሔር ይባርካችሁ፣ ቸር ያገናኘን። በሚቀጥለው በ12ኛ ትምህርት እንገናኛለን። ጌታ ይባርካችሁ።